የሚያውቀኝ ያለ ስጋ ቤት ፍርፍር የእንጀራ ፍርፍር ስጠኝ እርቦኝ ለልጆች ብዬ።
የኔት ደህና ነሽ? እንዴት ነሽ? ማውራታችን እንዴት ነው አሁን የሚኖሩት? እናቴ የሚያግዘውት የለም እንደውተ?
የሚያግዘኛል እኔ ዝም ብዬ ነው እንጂ አባትም የላትም። ያመጣኋትም ከአዲስ አበባ ነው። አላውቀውም። የሞት ሄዳል። እኔ ነኝ ራሴ
አሁን ምን ይሰራሉ? ለዕለት የሚቀምሱባት?
ለዕለት አሁን ምንም የምሰራው ነገር የለኝም። አገዳ ምናምን ጀምሬ ነበር። አሁን አገዳውም ስለሌለ ትቼዋለሁ። ስሮኛል።
እዚች ተከራይተው ነው የሚኖሩ ወይስ?
ቤቱ በቀበሌ ነው። በእሷ ነው የተሰጠኝ። ቤት አለኝ የምበላው ብቻ ነው እና ልብስ ካልሆነ በቤት በኩል እግዚአብሔር ይመስገን ቀበሌ ሰጥቶኛል። ሌላ ነገር የለም።
ይህ እናት አሁን ምን እናግዝሽ እኛ?
አቤት። ዞሮ ዞሮ አሁን ዳቦ መግዣ ምናምን እንጀራ ስለማልጋግርላቸው በአብዛኛው ዳቦ አንዳንድ ቀን ሳገኝ ዳቦ ገዛላቸዋለሁ። ከዛ ውጭ ግን እውነቴን እውነቴን ነው ለምኜም ያበላሁበት ቀንም አለኝ። ምክንያቱም ስለሌለኝ ማለት ነው።
እንግዳውስ እኛ እንዲሁ መልእክት አድራሽ ነን። እኛ ለዳይፐር ምናምን ትንሽ እናግዝሽ።
እግዚአብሔር ይስጥልኝ እናንተን ስላመጣልኝ እርዳታ ስላገኘ በጣም አመሰግናለሁ።
አሜን። እቺን አንዲት እህት ናት በቅዱስ ሚካኤል ስም ብላ 6,000 ብር ናት።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ጤናዋን ይስጥልኝ፣ እግዚአብሔር ይስጥልኝ። እናንተንም እግዚአብሔር ይስጥልኝ።
አሜን።
ሳላስባችሁ ስለመጣችሁልኝ ከችግሬ ስለደረሳችሁልኝ በጣም አመሰግናለሁ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ሰጦችም እግዚአብሔር ይስጥልኝ፣ እናንተንም እግዚአብሔር ይስጥልኝ።
እንዲሁ ደግሞ ተጨማሪ አሁንም 6,000 ብር ናት። እነርሱም የላኩትን ይመርቁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አላሰብኩትም። እግዚአብሔር ይስጥልኝ። በጣም ከችግሬ ላይ በጣም ነው የደረሳችሁ ገብርኤል፣ በጣም ነው የማመሰግነው። አመሰግናለሁ።
እሺ እኔ እናት
ከዚህ በላይ ምንም ልታደርጉልኝ አትችሉም። አመሰግናችኋለሁ እናትዬ፣ እግዚአብሔር ይስጥልኝ። እኔ በጣም ነው የማመሰግነው። ምክንያቱም ነግሬያለሁ፣ ለምኜም ያበላሁበት ቀን አለኝ። ሁሉም ሰው ጎረቤት አያውቅም። እኔ ግን ችግሬን ከዚህ ሰው ብለምንስ ሰው ያውቀኝ የለ ተስፋ ለመነኝ ይሉኛል ብዬ ስጋ ቤት ለስጋ ቤት ሐምሌ ሐምሌ የማስታውሰው ደሞዝ የሰፊትነት ያችን 900 ብር ቀርታብኝ ለምኜ በልቻለሁ። ልጆችን አሳድሬያለሁ። ብር ራሱ ለመንተ ማርያም ብዬ የሚያውቀኝ ሰው ራሱ እችል ስትለምን ነበር እያሉ ዛሬ ራሱ ትዝታ አድርጊያለሁ። ኋላ ግን መጨረሻ ላይ እግዚአብሔር ይስጣቸው ወደ 300 ምናምን ብር ሰጥተውኝ ሸምቼ በልቻለሁ። ያን ግን ለጎረቤትም አላወራውም። የመጨረሻ ዛሬ ሳወራው እዣት በወጣስ ለመነችባት እባላለሁ ብዬ በልቻለሁ ለምኜ። ይኸው እያያችሁ ነው። ቤት ዕቃ እንኳን ቤት ዕቃ ሊኖረኝ ቀርቶ ቤቲቱን እግዚአብሔር ስለሰጠኝ ብቻ ነው እንጂ በልቼ የብረት ድስት መስሪያ እንኳን ይኸው እያያችሁ ነው። ቆራጣ ቆራጣ ነው። እግዚአብሔር ይስጣችሁ። ሳላስበው እኔም ጭራሽ እንኳን ይሄን ያህል ቀርቶ ራሱ 1,000 ብር ለእኔ ብርቄ ናት። አሁንም እንደኔ ላለው ለድሃ እንደዚህ እጃችሁ ኑሯችሁ እግዚአብሔር ይስጣችሁ፣ እርዱ። እኔ ምንም ይህን አላሰብኩትም። አመሰግናለሁ።
እግዚአብሔር በሚያውቀው ዘልቀን እንጠይቀውታለን። እግዚአብሔር ቸርነት ነው ሁሉ።
እሺ እናትዬ አመሰግናለሁ። አመሰግናለሁ አባቴ።
ሰላም።
ተባረኩ፣ ብሩክ ሁኑ።
እሺ፣ ቻው።
ጤናችሁን ይስጣችሁ።